እሺ፣ በመጀመሪያ እንኳን ደህና መጣችሁ። ስለመጣችሁ በጣም ነው የምናመሰግነው። Really ጊዜውም ወቅቱም ነው በዚህ ጉዳይ ላይ መነጋገር። እንግዲህ ምንድን ነው፣ ባለፈው 20 እና 30 ዓመት የቫይረስ epidemic ኦች ዓለማችንን እየናጣት ነው። ባልተለመደ ሁኔታ ነው ይሄ በመሆን ላይ ያለው። ባለፈው 20 ዓመት ከዚህ ከኮሮና ቫይረስ ጋር የተያያዙ የተለያዩ ዝርያዎች በተለያየ ወቅት እየመጡ የሰው ልጅ እያጠቁት ነው። ቀደም ብሎ ታስታውሱ እንደሆነ በ2003 ሳርስ የሚባል የኮሮና ቫይረስ እንዲሁ ተነስቶ የተወሰነ ጊዜ አሸብሮ ጠፍቷል። መርስ የሚባል አሁን የኮሮና ቫይረስ ይሄ ሶስተኛው ዝርያ ነው ደግሞ አሁን ኮቪድ-19 ወይንም SARS CoV 2 የሚባለው፣ ኮሮና ቫይረስ 2 የሚባለው የመጣው። በእርግጥ ይሄ ለምን እንደሆነ ለማወቅ ትንሽ ያስቸግራል። ያለፈው 300 400 ዓመት ሳይሆን ቀርቶ ለምንድን ነው ባለፈው 20 30 ዓመት ውስጥ ዓለም ውስጥ ይሄ ነገር እንትን ያለው? ይሄ ምርምር የሚፈልግ ነገር ነው። ዞሮ ዞሮ የምናውቀው ነገር ግን ቫይረሱ ከእንስሳ ወደ ሰው መተላለፍ ብቃት ያላቸው ቫይረሶች ናቸው። ይሄ zoonotic transmission እንለዋለን። መነሻቸው እንስሶች ናቸው፣ ግን ወደ ሰው ይመጣሉ። ከዛ ላይ የተለያየ ምልክት ይመጣል። በአብዛኛው ለበሽታ የሚመቸው ይሄ በ respiratory በትንፋሽ የመተላለፍ ነገር ነው። አንዳንድ በሽታዎች በእጅ በንክኪ ብቻ ይመጡና እንደ ተቅማጥ እንዲህ እንዲህ አድርገው ያልፋሉ። ብዙ ጊዜ ግን ለማለፍ የሚመቸው በሳምባ በኩል የሚመጣ፣ በመተንፈሻ በኩል የሚመጣ፣ በሳል በማስነጠስ የሚመጣ ነገር ነው የሚመቸው እና ከነዚህ ውስጥ እንግዲህ አንዱ አሁን ያጋጠመን የኮሮና ቫይረስ ነው። ኮሮና ቫይረስ በሳል በ droplet infection ብቻ ሳይሆን እንደ በንክኪም፣ ለዚህ ነው ከፍተኛ ጥንቃቄ የሚያስፈልገው። በንክኪም በቀላሉ ማለፍ ይችላል። እንግዲህ ምልክቶቹ በፊትም ሳርስ የነበረ ጊዜ እናውቃቸዋለን። መርስ የነበረ ጊዜ እናውቃቸዋለን። Common cold እሱም ኮሮና ቫይረስ ነው፣ እሱንም እናውቃለን። የአሁኑ ምንድን ነው ልዩ የሚያደርገው? የአሁኑ ልዩ የሚያደርገው የ transmission ኑ ፍጥነት ነው። ኤችአይቪም እዚህ ዓለም ተከስቷል። ግን ኤችአይቪ የታወቁ risk factors አሉ። Homosexuals፣ bisexuals፣ በአንድ ሆኖ አለመኖር፣ የተለያየ sexual practices፣ እነዚህ እነዚህ የታወቁ risk factors አሉ። ኮሮና ቫይረስ ግን በጭራሽ የትኛውን population group፣ የትኛውን የህብረተሰብ ክፍል ለይቶ እንደሚያጠቃ እንኳን አናውቀው። አንድ ይሄ ነው ትልቁ ችግር። ሁለተኛ ፍጥነቱ astronomical ነው። በቃ በኃይል ነው እየሰፋ የሄደው። እዚህ ቦታ ላይ እናቁመው ለማለት በጣም የሚያስቸግር ነው። እንደሰማችሁት ኮሮና ቫይረስ ከያዛቸው ሰዎች ውስጥ ህይወታቸው የሚያልፍ ወይም severe የሆነ illness፣ ኃይለኛ ሳምባ ችግር፣ ኃይለኛ pneumonia፣ ይሄ respiratory failure፣ organ failure፣ ኩላሊታቸው ጉበታ fail የሚያደርግባቸው በጣም ጥቂቶች ናቸው። Mortality ወይም የሚሞተውም ሰው ምናልባት ከ4 5% አይበልጥም። ይሄ በ percent ሲሰላ ትንሽ ይመስላል። ትልቁ ችግር ከ100 ሰው 4% እና ከ10,000 ሰው 4% ትልቅ ልዩነት አለው። ከ100 ሰው 4% አራት ሰው ማለት ነው። ከ10,000 ሰው ግን 40 ሰው ማለት ነው። ይሄ ነው የሚያስፈራው። በጣም attack አድርጎ ብዙ ሰው ስለሚያጠፋ አይደለም፣ ግን ብዙ ሰው ይይዝና የተወሰነም ቢሆን ያ ቁጥር እጅግ በጣም የገነነ ይሆናል። ለዚህ ነው transmission ኑ ከፍተኛ ርብርብ ተደርጎ መቋረጥ ያለበት። በ infectious diseases በሽታ መተላለፍ እውቀት ውስጥ የምናውቀው ነገር ምንድን ነው? አንድ ኢንፌክሽን ይጀምራል ወይም አንድ ወረርሽኝ ይጀምርና the most important በጣም አስፈላጊው ጊዜ የመጀመሪያው ጥቂት ጊዜ peak ኡ እስከሚደርስ ድረስ ነው። በአንድ በኩል transmission ኑ በግርግር በጣም ይሰፋል። በሌላ በኩል የሰው ልጅ ደግሞ ለማቆም የተለያየ እርምጃ ይወስዳል። አሁን ይሄ የመተላለፊያው ፍጥነትና የመከላከያው ስርዓት አንድ ቦታ ላይ transmission ኑን ማቆም መጀመር አለበት። ወይንም peak plateau የምንለው አለ። የ transmission ኑ ይሄድ ይሄድ ይሄድና አንድ ቦታ ላይ በአንድ በኩል እኛ የምናደርገው ጥረት፣ በሌላ በኩል ቫይረሱ የሚያደርገው ስርጭት እነሱ የሚመጣጠኑበት ሰዓት አለ። አሁን ይሄ ሁኔታ ለምሳሌ ቻይና ውስጥ ተደርሶበታል። ቻይኖች አሁን peak ኡን plateau ን አግኝተውታል። ከዚህ በኋላ the likelihood is infection ኑ እየቀነሰ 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 ነው የሚመጣው። ስለዚህ ከፍተኛ ርብርብ መደረግ ያለበት ይሄንን peak ለመድረስ በሚያስፈልገው ወቅት ውስጥ በጥንቃቄ በሽታው እንዳይራባ ለመደረግ ሞክራል። ለዚህ ነው የዓለም ጤና ድርጅት almost በየቀኑ ነው፣ ዶክተር ቴዎድሮስን ሰምታችሁት እንደሆነ፣ መግለጫ የሚሰጠው every day ከጋዜጠኞች ጋር ምን ደረጃ ደረሰ፣ ምን ደረጃ ደረሰ። ያችን peak ማግኘት አለብን። አሁን epicenter ኡ ከቻይና ወጥቶ ወደ አውሮፓ ሄዷል። አውሮፓ ነው ደግሞ አሁን በከፍተኛ ግለት እየሰፋ transmission ኑ ያለው። የቻይናው it's no more an epicenter። እና ስለዚህ እናንተም እንደ ባለሙያ የበሽታውን ስርጭት ለመከላከል ጥረትን እንደሚያደርግ ባለሙያ፣ እኛም ባለሙያዎች ካለን awareness አንጻር በሽታውን በተቻለ መጠን ለመቀነስ በሚደረግ ጥረት ውስጥ ይች የሚቀጥለው ጥቂት ሳምንታት ምናልባትም ወራት ሊሆን ይችላል፣ እዛ ላይ ነው መረባረብ የሚያስፈልገው ማለት ነው። ማንም infectious disease፣ ማንም ወረርሽኝ ይሄድ ይሄድና አንድ ቦታ ላይ plateau ያደርጋል። ከዛ በኋላ የእኛ የመከላከል ኃይል በጠነከረ ቁጥር የበሽታውም natural history አለው፣ የሚኖርበት ወቅት አለ። ከዛ በኋላ ራሱ እየተዳከመ ይመጣል። ግን በዚች መሃል ብዙ ህይወት ከመቅጠፉ በፊት፣ በብዛት እንደመሰራጨቱ ብዙ ህይወት ከመቅጠፉ በፊት ቶሎ እንድረስበት እንያዝ ከሚል አንጻር ነው። Really እኔ እንደው በአብዛኛው ማስተላለፍ የምፈልገው ነገር ቢኖር ይሄ this is the most እጅግ በጣም አስፈላጊ ኖሮ ነገር ይሄን transmission ቶሎ ብለን በአጭሩ ለመግጨት መሞከር አለብን። ይህንን ነው እኔ እንደ ባለሙያ ይህንን ልነግራችሁ የምፈልገው። ከዛ በተረፈ በሽታው ብዙ ጊዜ የታወቀ ነገር ነው። ብዙ አንዳንዱ unnoticed ነው። ምንም ሳይታወቅ ቫይረሱን ተሸክመን እንሄዳለን። አንዳንድ ጊዜ ብዙ ጊዜ በሳል መልክ ይከሰታል። ጠንከር ያለ ጊዜ ትኩሳትም ትንፋሽ ማጠር ይመጣል። Rarely ደግሞ እንደው በጣም የባሰ ጊዜ ጠቅላላ organ failure ነገር ሁሉ ያመጣል። ወደ ICU መግባት ይመጣል። ከዛ በኋላ ምንም ማድረግ ሳይቻል ወደ ሞትም የመሄድ ነገር አለ። እና ይሄንን እንግዲህ በአብዛኛው የባለሙያ ጉዳይ ቢሆንም ዞሮ ዞሮ በአሁኑ ጊዜ ማናቸውንም የጉንፋን አይነት ምልክት ያለው፣ ትኩሳት የሚያመጣ ነገር፣ ሳል የሚያመጣ ነገር ኮሮና ቫይረስ ስለሆነ ብቻ ሳይሆን እንዳይሆን ወደሚቀጥለውም ሰው እንዳይተላለፍ በሚል screen ማድረግ እጅግ በጣም አስፈላጊ ነው። ምክንያቱም አደጋው የከፋ ይሆናል ማለት ነው። እና really እዚህ ላይ ሌላ ጥያቄ ካለ ወደፊት እናነሳዋለን። ግን ይሄንን ነጥብ ነው ለእናንተ ማስታወስ የምፈልገው። የሚመለከቱ አንዳንድ ነገሮች፣ የመጀመሪያ ጥያቄ ከሌሎቹ ቀደም ብሎ ከነበሩ የቫይረሱ ሌሎች ኮሮና viruses ከመጡ ችግሮች አንጻር ሲታይ እንዴት ነበሩ? ያን ጊዜ experience እንዴት ነው ላልከው፣ በእርግጥ በዚህ ፍጥነት የሚሄድ epidemic አልነበረም። ያን አስታውሳለሁ። ሳርስም ሆነ መርስ በዚህ አይነት ፍጥነት የሚሄዱ አይደሉም እና ቶሎ ነው ደግሞ የከሰሙት። እንዳልኩት ቅድም ደጋግሜ የተናገርኩት የአሁኑ epidemic በጣም የሚያሳስበው የፍጥነቱ ነው፣ ያካሄዱ ፍጥነት። ትናንትና ይሄን ያህል ሰው ነበር ይባላል፣ በአንድ ቀን ልዩነት ይሄን ያህል ይባላል። ሰምታችኋል። ጣሊያን እጅግ በጣም ብዛት ብቻ ሳይሆን አስከፊ በሆነ መልክም ነው እየተከሰተ ያለው እና ይሄ በየቀኑ evolve የሚያደርግ epidemic ነው። ለዚህ ነው በጣም የሚያሳስበው። በዚህ በኩል ኢትዮጵያ ውስጥ የሚደረገው እንቅስቃሴ ይህን transmission ለመግታት በቂ ነው፣ በቂ አይደለም። በቂ relative ነው። የዛሬ በቂና የዛሬ ሳምንት በቂ የተለያዩ ናቸው። አጀማመራችን ለእኔ በጣም ጥሩ ነው። Awareness ኡ በጣም ጥሩ ነው። እኔ እንደው ይህን ያህል የጋዜጠኛና የሚዲያ ቡድን ራሱ ይህንን ለመዘገብ interested ሆኖ መምጣቱ፣ እናንተ ደግሞ ለሌላ ሰው የምታስተላልፉት፣ ይሄ ራሱ እጅግ በጣም ትልቅ awareness እንዳለ ይገባኛል። ትልቅ የመጠንቀቅ ዓላማ እንዳለ ነው የሚገባኝ። ስለዚህ እኔ really ወደፊት የሚታይ ነው። እስካሁን ድረስ ግን በመንግስት በኩል የሚደረገው እንደው ገና አሁን 10 እንኳን አልሞላም እኛ ጋር already፣ ግን ሌላ ዓለም ውስጥ በመደረግ ላይ ያለው ትምህርት ጥንቃቄ ነው እየተደረገ ያለው። ለእኔ satisfied ነኝ። ጥሩ ነው፣ ግን መቀጠል አለበት ነው ዋናው። አንዳንድ ቫይታሚን ሲ፣ ዛጋ፣ ፌጦ፣ ሌላም የተባሉ ነገሮች እኔ ይሄ የሚያስታውሰኝ ድሮ HIV እዚህ ሀገር ሲመጣ ትዝ ይላችሁ እንደሆነ I think አንዳንዶቻችሁ ያን ዘመን የተካፈላችሁት የኖራችሁበት ይመስለኛል። እንትን አረቄ ሁሉ ጠፍቶ ነበር። የሚሸጥ አረቄ፣ ይሄ የሀገር ውስጥ አረቄ፣ እሱን HIV ቫይረስ እሱን ካገኘ ደራሹ ነው የሚጠፋው እየተባለ እሱ ሁሉ እና ያልተረጋገጠ ነገር እንዳያዘናጋን ነው የምፈራው። ትክክለኛውን መከላከያውን እንዳያዘናጋን። በፌጦ ይሻለኝ አውቃለሁ፣ አሁንም ብዙ ሰዎች ይጠቀማል። ዋጋ ሁሉ በጣም ወጥቷል አሉ። በፌጦ ይሻለኛል ብሎ ዘግይቶ መቀመጥ ወይም ሄዶ ቶሎ አለመታወቅ ለበሽታው መሰራጨት ተጨማሪ ድጋፍ እንደማድረግ ነው። ስለዚህ የተረጋገጠ ነገር ሲኖር በሚዲያ መውጣት አለበት፣ መነገርም አለበት። የሀገር ውስጥም ይሁን የውጭ ሀገር እቃ ይሁን ብቻ መነገር አለበት እንጂ ይሄን እንደውም እናንተ እንደ ሚዲያ ይሄን ነገር አብራችሁ ብትዋጉት ጥሩ ይመስለኛል። Based ባለው እውቀት መሰረት እንመራ እንጂ ይሄ እዚሁ አንዳንድ ነጋዴም ሊሆን ይችላል እኔ የሚፈጥረው፣ ፌጦ መሸጥ የፈለገም ነጋዴ ሊሆን ይችላል። እንዴት አድርጎ ወዲያው እንደሚያልፍም አላውቅም። ስለዚህ ይሄን ነገር እንትናል ቫይታሚን ሲም ቢሆን እንግዲህ ያው ከጉንፋን ጋር ከምን ጋር ቫይታሚን ሲ እንላለን። በእውነት transmission ኑን አይረዳንም። አንድ ሰው መታመም እኮ ትልቁ ችግር እኮ አንድ ሰው መታመሙ አይደለም። ያ ሰው እኮ ይድናል። የሚሞተው እኮ 4-5% ነው። ለሌላ ሰው የሚያሳልፈው ነው ትልቁ ችግር። ስለዚህ really ሕክምናው ላይ ነው። ለዚህ ነው የዓለም ጤና ጥበቃ ድርጅት ብዙ ላይ ነው ሕክምናው ላይ አይደለም እንትን በብዛት የሚለው፣ epidemiology transmission ኑ ላይ፣ እሱ ላይ ነው መበርታት ያለብን። ከዛ በተረፈ hopefully መድኃኒት በቅርብ ጊዜ ይገኛል የሚል ተስፋ አለኝ። Already በትናንትናው ቀን እንኳን ከአንድ ሁለት ቦታዎች ከጃፓንና ከቻይና መድኃኒቱን አግኝተናል የሚል ገና ነው። መቼም መድኃኒት develop ለማድረግ በትክክል ላይ በ scientific መንገድ 7-8 ዓመት ይፈጃል አንድ መድኃኒት ለማግኘት። ግን already ቀደም ብለው የነበሩ የቫይረሱ መድኃኒቶች safety profile ኣቸው የታወቁትን መድኃኒቶች በመጠቀም ወይም ትንሽ modify በማድረግ ለመጠቀም እየሞከሩ ናቸው። እየተጠና ነው። Already እኔ ብዙ ተስፋ ያለው ነገር ይመስለኛል። እንዳልኳችሁ ግን አሁንም ቢሆን አንድ ሰው ሁለት ሰው ጉዳይ አይደለም። ይሄ ነገር 10,000 100,000 ሰው ጋር ሲሄድ የሚያመጣው ጉዳት ነው ትልቁ ችግር። የኢትዮጵያን ኤርላይንስን በረራ እኔ እዚህ ውስጥ ኢትዮጵያን ኤርላይንስ ብቻ አይደለም በረራ የሚፈቅደው፣ ሌሎችም ብዙ airlines ኦች እኮ በረራ ይፈቅዳሉ። Provided ጥሩ screening መንገድ፣ ጥሩ መከታተያ መንገድ እስካደረግን ድረስ። በእርግጥ አንዳንድ ሀገሮች totally መግባት ሁሉ አይቻልም የሚባል ነገር፣ ማንም ሰው ዜጋዬ ካልሆነ በስተቀር መግባት አይችልም ወደሚልም አካሄድ ነው። ትንሽ እንትን አለ። አሁን እኔ እንደሚገባኝ ትንሽ confusion ም አለ፣ ድንጋጤም አለ። ምክንያቱም አንድም ይሄ ፍጥነቱ እኮ ነው እንዲህ ያደረጋቸው መንግስታትን፣ በአጭር ጊዜ ውስጥ ብዙ ሰው ስለሚነካ እንዲህ ምንድን ነው ማድረግ ያለብን? ወይ ጠቅላላ ጨርሰን እንዝጋው፣ border ኣችንን እንዝጋ፣ almost እንደዛ አይነት እርምጃ የሚወስዱ አሉ። እና የኢትዮጵያን ኤርላይንስ እንግዲህ እንደሚነግረን responsible በሆነ መንገድ መንገደኞቼን screen አደርጋለሁ እያለ ነው። ስለዚህ እንግዲህ እኔ ይሄንን መቼም ሰው እንግዲህ መኖርም አለ፣ exist ማድረግም አለ። ስለዚህ ጥሩ ጥንቃቄ እስከተደረገ ድረስ የዓለም ጤና ጥበቃ ድርጅትም የአየር ትራንስፖርት አቁሙ ብሎ recommendation እስካሁን ድረስ አልሰጠም። ስለዚህ አንዳንድ ጊዜ የራሳችንን ድንጋጤ ነው እየገለጽን ያለ ነው ወይንስ really በትክክል ችግሩ ስላለ ነው ብለንም ማሰብ አለብን። ስለዚህ እኔ እዛ አካባቢ ያሉ ሰዎች responsibly የሚያስፈልጉትን እርምጃዎች ይወስዳሉ ብዬ ተስፋ አደርጋለሁ። ግን እንደው ብድግ ብዬ አውሮፕላን ሁሉ መቆም አለበት ብዬ ለመናገር በጣም ያስቸግረኛል። አፍሪካ ለምን አነሰ ላልሽኝ እህቴ፣ I think, you see, አሁን epicenter ኡ move እያደረገ ነው። Look፣ በአጭር ጊዜ ውስጥ እኮ ነው። የዛሬ 2 ወር 3 ወር እኮ ይሄ ወሬ የለም እኮ ነበር። በአጭር ጊዜ ውስጥ epicenter ኡ ቻይና ነበር። ከቻይና አሁን ቻይና እንደምንም እየተከላከለች ነው፣ ወደ አውሮፓ መጣ። አፍሪካ የሚቀጥለው ነው አናቅም። It is too early ለመናገር። በተረፈ ግን አፍሪካ የ weather ኡ ጉዳይ ነው፣ የሰዎቹ character ነው፣ genetic characteristic ነው፣ ምንድን ነው ለማለት አሁንም ቢሆን it is too early። አንድ ነገር እናውቃለን። አፍሪካ ውስጥ mobility እንቅስቃሴ እንደ አውሮፓ ወይ እንደ ላቲን አሜሪካ ወይም እንደ ኤሽያ አይደለም። አውሮፓ ኃይለኛ እንቅስቃሴ ስላለ ሉፍታንሳ ከ1,000 በላይ አውሮፕላኖች አሉት። ሁሉም ሰማይ ላይ ናቸው። ሁሉም ሰው ይዘው ወዲያ ወዲህ የሚሉ ናቸው። ስለዚህ እንቅስቃሴ ይመስለኛል ዋናው ትልቁ factor እንጂ ዜግነት ወይንም አፍሪካዊነት ነገር አይመስለኝም። ግን የሚሆን ከሆነም ወደፊት የሚታይ ነገር ነው። ግን it's too early። አፍሪካ ገና ነው፣ ሁልጊዜ ኋላ ነው፣ መጨረሻ ላይ ነው እንትን ሁሉ ራሱ ምን ያህል እንኳን ችግር እንዳለ የምናውቀው ብዙ ጊዜ ትንሽ late ሆነ ስለሆነ እንደሱ ይመስለኛል።